الحسناء تروي حديثا مريقا وضياء.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ السلام عليكم ورحمة الله وبركاته። ያው ተከታታይ ፕሮግራማችን ዛሬም እንደቀጠለ ነው። ወርቃማው ጤናችን የሚለው ፕሮግራማችን ተከታታይ ክፍል ዛሬም ቀጥለዋል። ኢንሻአላህ ባለፈው ሳምንት ያው ክትባትና አባላዘር በሽታን አይተን ነበር። ከክትባት የቀሩ ነገሮች ትንሽ ካሉ ዶክተር እሱን ይለናል። እሺ፣ ከዛም ደግሞ የተላላፊ በሽታዎች ኢንሻአላህ እንጀምራለን። ታይፈስን እናያለን። የዛሬ ፕሮግራማችን ላይ ይሄን እየተወያየን እንቆያለን። እናንተም ከዚህ የሆነ ነገር እንደምትጠቀሙ ተስፋ እያደረግን ወደ ፕሮግራም ይገባለሁ። ከኛ ጋር እንደምትቆዩ ባለሙሉ ተስፋ ነን ኢንሻአላህ። ዶክተር፣ ኢንሻአላህ ያው ፕሮግራማችን ዛሬም እንደቀጠለ ነው። ኢንሻአላህ ክትባትና የአባላዘር በሽታን ባለፈው ሳምንት ተመልክተን ነበር። ያው ክትባት ላይ የህጻናትና የእናቶች ክትባትን አይተን ነበር። እነዛን ያው በስፋት አብራርታል። እዛ ላይ ቀረ የምትላቸው ነገሮች ካሉ ጨርሰን ወደ ተላላፊ በሽታ ታይፈስን ለማየት እንሞክራለን ኢንሻአላህ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ታዳሚያን፣ እንደሚታወቀው ተከታታይ ፕሮግራም ወርቃማው ጤናችን በሚል ወደ እናንተ እያቀረብን እንገኛለን። ባለፈው ሳምንት ፕሮግራማችን ላይ ስለ ክትባት መጨረሻ ላይ እየተወያየን በጊዜ እጥረት ምክንያት ሳንጨርሳቸው የቀሩ ነገሮች ይኖራሉ። ከነሱም በመጨረስ ወደ ዛሬው ፕሮግራማችን እንገባለን። እንግዲህ የህፃናት ክትባትን በተመለከተ እየተወያየን ነበረ። ሲወለዱ ፖሊዮና BCG የሚባል ክትባት ይሰጣቸዋል። ያም ቲቢንና ወይም ይሄ የሳምባ ምች የሚባለው በሀገራችንና ፖሊዮን እንዲከላከልላቸው ያደርጋቸዋል። በተለይም ካንሰርንም ይከላከላል BCG ማለት ነው። የአጥንት ካንሰር ያንን እንዳይከሰት ያደርጋል። በስድስተኛው ሳምንት ላይ እንግዲህ ሶስትዮሽ፣ በአሁኑ ሰዓት ደግሞ አምስትዮሽ ተብሏል። ሶስትዮሽ የነበረው ምንድን ነው? Diphtheria፣ ማለትም diphtheria፣ ፖሊዮ፣ ቴታነስ እንዲሁም ደግሞ አሁን Haemophilus influenza እና hepatitis B ተጨምረው ወደ አምስት ያደረሱበት ማለት ነው። እንግዲህ ፖሊዮ፣ ትክትክ፣ ቴታነስ፣ ኢንፍሉዌንዛ B፣ የጉበት ኢንፌክሽን ይከላከላሉ። እነዚህን ሁሉ ይከላከላሉ። የአሁኑ አምስትዮሽ ተብለው የሚቀርቡት ማለት ነው። ከስድስተኛው ሳምንት እንደዚሁ በመቀጠል በ10ኛው ሳምንት ላይ ፖሊዮ ሁለተኛው፣ ሁለት አራት ስላለው እንግዲህ አንዱ ሲወለድ ነው። በስድስተኛው ሳምንት አንደኛው፣ በ10ኛው ሳምንት ደግሞ ፖሊዮ ሁለተኛውና ሌሎቹ አራቱ diphtheria፣ ፖሊዮ፣ እንደዚሁ ፖሊዮ ራሱ፣ ቴታነስ፣ Haemophilus influenza እና hepatitis B የሚሰጡበት ይኖራል ማለት ነው። በሁለተኛ ደረጃ በ14ኛው ሳምንት ላይ የሶስተኛ ደረጃው እነዚህ የአምስትዮሹ ክትባት ይሰጣቸዋል። እነዚህም እንግዲህ ድግግሞሹን የሚገልጹት ምንድን ነው? በሽታው ለመወገድ የሚፈጅበት እንትን ሲሰራ vaccine ኑ ረጅም ስለሆነ ማለት ነው። አንዱ አራት፣ ለምሳሌ ፖሊዮ አራት ክትባት ይሰጣል። ሌሎቹ አብዛኛዎቹ ሶስት ክትባቶች በሶስት ጊዜ የሚሰጥ ይሆናል ማለት ነው። እንግዲህ ሲወለዱ በስድስተኛው ሳምንት፣ በ14ኛው ሳምንት እንዲሁም በመጨረሻ በዘጠነኛው ወር የሚሰጥ ክትባት አለ። በዘጠነኛው ወር የሚሰጥ ኩፍኝና ቫይታሚን ኤ ናቸው በእኛ ሀገር ማለት ነው። እንግዲህ በታዳጊ ሀገሮች ይህ ሲባል እነዚህ ናቸው ወይ ክትባት የሚባሉት እነዚህ ናቸው ወይ ቢባል በጣም በርካታ ናቸው። ግን ክትባት በጥቅሉ hepatitis A እና hepatitis B የተባሉ የጉበት በሽታዎች እንዳይከሰቱ ያደርጋል። የጉሮሮ በሽታ ይሄ diphtheria፣ ቴታነስ፣ መንጋጋ ቆልፍ፣ pertussis፣ ትክትክ፣ meningitis፣ ማጅራት ገትር፣ pneumococcal meningitis፣ ፖሊዮ፣ rotavirus። Rotavirus ብዙ ጊዜ በስድስተኛውና በ10ኛው ሳምንት ነው የሚሰጠው። ግን እኛ በአፍሪካ ሀገር ብዙ ጊዜ የተሰጠ አይደለም። ሱዳን ላይ ግን የሚሰጥበት አጋጣሚ አለ። እሱ በህፃናት ላይ ይሄ የመተንፈሻ አካላት የሚጎዳው rotavirus ነው። ለሱ ክትባት የሚሰጥበት ሁኔታ አለ። ኢንፍሉዌንዛ፣ varicella ወይም ይሄ ጉድፍ የምንለው በሀገራችን፣ ኩፍኝ፣ ጆሮ ደግፍ ወይም mumps ብለን የጠራናቸው፣ rubella ወይም የጀርመን ኩፍኝ፣ እነዚህ በጥቅሉ ማለት ነው ክትባት የሚሰጥባቸው በሽታዎች ናቸው። ከነዚህ ሁሉ በሽታዎች መዳን ይቻላል ማለት ነው በክትባት። እንግዲህ ይህን ይመስላል ወደ በሀገራችን ወይም ደግሞ በአፍሪካ ደረጃ የሚሰጡትን ክትባቶች ስንመለከት ማለት ነው። በመቀጠል ወደ ዛሬው እንትናችን
ርዕሳችን ስለ ተላላፊ በሽታዎች።
አይዋ ስለ ተላላፊ በሽታዎች ብንጀምር ታይፈስን።
ታይፈስን፣ ከታይፈስ ያው እስቲ ታይፈስን በሽታ መንስኤዎቹን ከዛ ብንጀምር ምንድን ናቸው?
የታይፈስ እንግዲህ ታይፈስ እና ታይፎይድ ይለያያሉ። ያው እዚህ ላይ የምናየው ይሆናል። ታይፈስ Rickettsia የሚባል የባክቴሪያ አይነት አማካኝነት የሚመጣ የህመም አይነት ሲሆን የታይፈስ አይነቶች በዋነኛ ደረጃ በሁለት ይከፈላሉ። Endemic typhus ወይም በወረርሽኝ መልክ የሚመጣ ታይፈስ እና ይህ በ Rickettsia prowazekii በሚባል ባክቴሪያ አይነት የሚከሰት ሲሆን ባክቴሪያውን አስተላላፊዎች ደግሞ በሰውነት ላይ የሚገኙ ቅማሎች ናቸው። Endemic typhus የሚባለው ማለት ነው። Murine typhus የሚባል ደግሞ ሌላ አለ። ሁለተኛው ይህ አይነቱ Rickettsia typhus በሚባለው ባክቴሪያ ምክንያት የሚመጣ ነው። የባክቴሪያ አስተላላፊዎች አይጦች ናቸው። አይጦች ላይ የሚገኝ ቁንጫ ነው። ለዚህ ለ murine typhus እንግዲህ ሁለት ናቸው። በወረርሽኝ መልክ የሚመጣው ታይፈስ endemic typhus ወይም ደግሞ murine typhus በሚል በሁለት ተከፍለው ይታያሉ። እንግዲህ በወረርሽኝ መልክ የሚመጣ ታይፈስ ምልክቶቹ ምንድን ናቸው? ከፍተኛ የሆነ ትኩሳት፣ የመገጣጠሚያ ህመም፣ የጀርባ ህመም፣ የደም ግፊት መጠን መቀነስ፣ የሰውነት ላይ ሽፍታ፣ ከፍተኛ የሆነ የራስ ምታት፣ ከፍተኛ የሆነ የጡንቻ ህመም፣ እነዚህ ይከሰቱበታል። አንድ ሰው በወረርሽኝ መልክ ያለውን ታይፈስ ከተያዘ ማለት ነው።
በወረርሽኝ
Murine typhus ስ ይሄም ተመሳሳይ ናቸው። እጅግ ከፍተኛ የሆነ ትኩሳት፣ የሆድ ህመም ስሜት፣ የጀርባ ህመም ስሜት፣ ደረቅ ሳል፣ ከፍተኛ የሆነ የራስ ምታት ስሜት፣ የመገጣጠሚያ ህመም ስሜት፣ የጡንቻ ህመም፣ ማስመለስ፣ በሰውነት ላይ የሚወጣ ሽፍታ፣ ብርድ ብርድ ማለት፣ ብዙ ጊዜ ማስታወስ፣ ማስመለስና ማጣደፍ ሁኔታ አይታይበትም ወረርሽኝ ላይ፣ ግን murine ላይ ይታያል። Murine typhus ላይ ማለት ነው። እንግዲህ ለታይፈስ ተጋላጭ የሚያደርጉ ሁኔታዎች አሉ። በተጨናነቀ እና ሰው በበዛበት አካባቢ መኖር፣ ከከተማ ሀገር የወጡ ከሆነ ያው በጉዞ ምክንያት ሊከሰት ይችላል ማለት ነው። ወረርሽኝ ወዳለበት አካባቢ የታይፈስ ወረርሽኝ በመኖሪያ አካባቢ የመጣ ከሆነ ይሄ ራሱ እንግዲህ የመጋለጡ ሁኔታ የግድ ነው ማለት ነው። ሌላው የታይፈስ ህመም ሊያስከትል የሚችላቸው ሌሎች ህመሞች አሉ። ለምሳሌ የጉበት ህመም ኢንፌክሽን፣ የጉበት ኢንፌክሽን ሊያስከትል ይችላል። የአንጀት ውስጥ መድማት እና የመሳሰሉት ነገሮችን ያስከትላል ታይፈስ። የታይፈስ ህመምን ለመከላከል ደግሞ ማድረግ ያለብን ጥንቃቄ ይኖራል። እንግዲህ የግል ንጽህናን በተመለከተ ያው ብዙ ጊዜ ለታይፈስም ተብሎ ሳይሆን ለሌላም ጊዜ ቢሆን የግል ንጽህና መጠበቅ ተገቢ ነው። በቤት ውስጥ ያሉ የአይጥ ዝርያዎች ካሉ እንግዲህ ሁለተኛውን አይነት የሚያስተላልፈው ቁንጫ ነው ብለናል።
ሙሪን የሚባለው
ቁንጫ በአይጥ ላይ ነው የሚኖረውና አይጦች መርዝ ተጠቅመው ሊያጠፉ ይገባል። ሌላው ደግሞ የታይፈስ ህመም ወረርሽኝ ያለባቸው አካባቢ አለመሄድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ወረርሽኙ ከተከሰተ፣ አንድ ቦታ ወረርሽኝ ተከሰተ፣ ወደዛ ወረርሽኝ አትሂዱ፣ እዛው ተከሰተበት ቦታ ከሆናችሁ ደግሞ ወደ ሌላ ቦታ አትወጡ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ስለ ወረርሽኝ እንኳን ሲናገሩ ማለት ነው። እና ይህን ማድረግ ነው ያለብን እኛም ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለምንም ተግባር በግልጽ የሚያሳይ ነው ይሄ እንትን ማለት ነው። በግልጽ በጥሩ ሁኔታ መተግበር ይኖርበታል። ወረርሽኙ የተከሰተበት አካባቢ ያለ ሰው ወደ ሌላ አካባቢ መሄድ የለበትም፣ ለሌሎቹ ሊያስተላልፍ ስለሆነ።
ስለሚችል።
ካልተከሰተበት ደግሞ ተከሰተበት ቦታ መሄድ የለበትም ማለት ነው።
የለበትም።
እና ይህን ይመስላል መደረግ ያለበት አስመልክቶ ስለ ታይፈስ ማለት ነው።
Okay፣ ህክምናውስ እንዴት ነው?
አዎ፣ ሕክምናው እንግዲህ በወቅቱ ወደ ሕክምና ጣቢያ መሄድ ያስፈልጋል። እንግዲህ የሚያሳዩትን የእያንዳንዱን እንደ ሰውየው እንደ ሸክዋ ባቀረበበት እንትን ነው፣ አንቲባዮቲክ ይኖረዋል፣ አንቲባዮቲክ ይሰጠዋል ማለት ነው። እና ግን ዋናው ምንድነው ምልክቶቹን ማወቁና በወቅቱ ደግሞ ወደ ሕክምና ጣቢያ ወደ ሕክምና ጤና ተቋም መሄድ መቻሉ ነው ወሳኙ።
እነዚህም አንተ የዘረዘርካቸው ምልክቶች አንድ ሰው ላይ ከታዩ ቶሎ በአቅራቢያ ወደሚገኝ
አስፈላጊውን ሕክምና ምርመራ በማድረግ ሕክምና ማግኘት ይኖርባቸዋል። ስለሆነም ወደ ጤና ጣቢያ ወደ ጤና ተቋም መሄድ ይኖርባቸዋል።
መሄድ አለበት።
Okay፣ ይህን ያክል ካልን ስለ ታይፈስ እስቲ ወደ ኢቦላ በሽታ እንሂድና የኢቦላ በሽታ ራሱ እስቲ ምንድን ነው? ያው በቅርብ ጊዜ ይሄ በሽታ በምዕራብ አፍሪካ ላይ ተከስቶ የነበረ በሽታ ነው። በጣም ብዙ ሰው አጥቅቷል። ያው የሰው ሕይወትም ለህልፈት ዳርጓል። እስቲ የሆነ እኛ ጽንሰ ሀሳቡ እንዲኖረን የኢቦላ በሽታ ራሱ ምንድን ነው? ኢቦላ ራሱ የሚባለው ምንድን ነው?
አዎ፣ ኢቦላ እንግዲህ አንዱ ተላላፊ ከሚባሉት በሽታዎች ነው። እኔ በዚህ ፕሮግራም ላይ አድማጮቻችንም ሊያውቁት የሚገባ በሀገራችን በእርግጥ እስካሁን አልተከሰተም፣ ተከስቷልም የሚባል ወሬም ቢኖርም በተጨባጭ ደረጃ documented የሆነ የተገለጸበት አጋጣሚ የለም። በአንድ ወቅት በደቡብ አካባቢ ተከስቷል የሚል ሁለት ሶስት case ኦች ተብሎ ነበር፣ ግን እስካሁን ድረስ በመረጃ የተደገፈ የለም። ሆኖም ግን ወረርሽኝ እስከመሆኑ ድረስ ሊመጣ ስለሚችል መታወቅ አለበት በሀገራችን ቢሆን ማለት ነው። የሀገራችን ሕዝቦች ወይም አድማጮቻችን ሊገነዘቡት ይገባል። ኢቦላ በእርግጥ እንግዲህ በቫይረስ ምክንያት የሚመጣ፣ በፍጥነት ከሰው ወደ ሰው የሚተላለፍ፣ በአጭር ጊዜ ውስጥ ለሞት የሚዳርግ በሽታ ነው። የኢቦላ በሽታ እንደገለጽከው በምዕራብ አፍሪካ በተደጋጋሚ በመከሰት ከፍተኛ ህመምና ሞት ያስከተለ ያለ የሚገኝ በሽታ ነው። በሽታው በማንኛውም ወቅት በሀገራችንም በወረርሽኝ መልክ ሊከሰት የሚችል ስለሆነ ከወዲሁ ጥንቃቄ ማድረግ አስፈላጊ ነው በሚል ነው ለመወያየት የመረጥነው ማለት ነው። እንግዲህ የኢቦላ በሽታ ለከፍተኛ ህመምና ለሞት የሚዳርግ ቢሆንም መከላከል ግን ይቻላል። ያው ብዙ እንትን ወጪ ይጠይቃል። የመተላለፊያ መንገዶች አሉት። እንግዲህ መተላለፊያ መንገዶችን ማንሳት የምንፈልግበት ምክንያት አንዱ ሰዎች ተከሰተ ቢባል መቆጠብ እንዳለባቸው ከዛ ለማሳወቅ ነው። የኢቦላ በሽታ መተላለፊያ መንገዶች ምንድን ናቸው የሚለውን ብናይ በኢቦላ ከታመመ ሰው ቁስል፣ ደም፣ ምራቅ፣ ትውከት፣ አይነ ምድርና ሽንት ጋር በቀጥታ በመነካካት ሊተላለፍ ይችላል። ስለዚህ ይህን ማድረግ አያስፈልግም። በኋላ ምን ማድረግ አለብን ከቤተሰብ ውስጥ ከታመመ የሚለውን እናየዋለን። ግን አሁን ምን ማድረግ የለብንም? ከታመመው ሰው እነዚህን ነገሮች መነካካት አያስፈልግም። ወደ ጤነኛ ሰው በአይን ከተራጩና ከገቡ ከፍተኛ ጉዳት ያደርሳሉ። ንጽህናቸው ባልተረጋገጠ ወይም ሌሎች ህሙማን የተጠቀሙበት መርፌ ሳይቀቀል ማለት ነው፣ sterilize ያልሆኑ ነገሮችን መጠቀም አያስፈልግም። ስለታማ መሳሪያዎችም መጠቀም አያስፈልግም። በኢቦላ በሽታ የሞተን ሰው አስከሬን በቀጥታ መነካካት። ለዚህም ነው በተለይ በኢቦላ በሽታ የሞተን ስጋ እንስሳም ሰዎችን ብቻ ሳይሆን እንስሳንም ያጠቃል ኢቦላ። የእንስሳውንም ስጋ መመገብ አላስፈላጊ ነው።
ከሰውም አልፎ እንስሳን ያጠቃል።
እንስሳን ያጠቃል። ስለዚህ የዛን ስጋ በዛ የሞተን ስጋ የእንስሳ ስጋ መመገብ አላስፈላጊ ነው ማለት ነው። በተለይ ይህ እንግዲህ የሚሆነው ያው እንስሳው ሞቶ ይገኛል ማለት ነው። በእርግጠኛ በሃይማኖታችን ሙስሊሞች በክት ያልታረደ እንትን አንበላም። ያረድነውን ወይም ታድኖ የተያዘን እንስሳ ነው። በሌሎች በብዙ አፍሪካ ሀገሮች ግን በሂደትም ሞቶ ባደን ላይ ያሉ ሞቷል ብለው ሊያገኙ ይችላል። ግን ያ እንስሳ የኢቦላ እንትን ተጠቂ ሊሆን ይችላል እና ያ የሞተ ስጋ የሞተ እንስሳ ስጋ መመገብ አንዱ እንደ መንስኤ ይሆናል ማለት ነው። ወይም አስከሬኑን የሞተ ሰውን አስከሬን መነካካት፣ እነዚህና መርፌ የመሳሰሉትን ስለታም ነገሮችን መጋራት፣ ከታመመ ሰው ቁስል ጋር ደም፣ ምራቅ፣ ትውከትና አይነ ምድር እንዲሁም ሽንት በቀጥታ ግንኙነት ካለው ሰውየው የሚተላለፍበት አጋጣሚ ይኖራል። በኢቦላ በሽታ የተያዘ ሰው የበሽታው ምልክቶች የሚያሳየው መቼ ነው የሚል አድማጮቻችን ሊጠይቁ ይችላሉ። እንግዲህ የሚያሳየው ከ2 እስከ 21 ቀናት ባለው ጊዜ ውስጥ የበሽታው ምልክቶች ማሳየት ይጀምራል። በኢቦላ በሽታ የተያዘ ሰው የሚያሳየው ምልክቶችና ስሜቶች አሉ። ድንገተኛና ከፍተኛ የሆነ ትኩሳት ይይዘዋል። በተጨማሪም ትውከት፣ ተቅማጥ፣ ራስ ምታት፣ የቆዳ ክሽፍታ፣ የአይን ቅላት ምልክቶች ይታዩበታል። በሰውነታችን ክፍት ቦታዎች ማለትም አይን፣ አፍንጫ፣ ድድ፣ ጆሮ፣ ፊንጢጣ፣ ብልት እንደዚህ በኩል መድማት ምልክት የሚታይበት አጋጣሚ ሊኖር ይችላል። እነዚህን ካሳየ ሰውየው ያው ቀጥታ
የኢቦላ ምልክት እያሳየ ነው
እያሳየ ነውና አስፈላጊውን ቅድመ ዝግጅት ሊደረግ ይገባዋል። ይህ እንግዲህ ኢቦላ ከተሰኘ አይደለም በሰው ግለሰቡ ላይ በህብረተሰቡ ላይ ከፍተኛ ጉዳት ሊያደርስ ስለሆነ ምን ማድረግ አለበት የሚለውም ላይ እናየዋለን። እንግዲህ በአንድ በኢቦላ በሽታ መያዙ የተጠረጠረ ወይም የተያዘ ሰው ከገጠመን እኛ ምን ማድረግ አለብን የሚለውም ማየት ወሳኝ ነው። ታማሚውን በምንረዳበት ጊዜ ሰውነታችን ከበሽታ ለመከላከል የሚያስችለን የእጅ ጓንት፣ የአይን መከላከያ መሳሪያ goggle መጠቀምና የአፍንጫና የአፍ መሸፈኛ ማስክ መልበስ ይኖርብናል። የታመመውን ሰው ወዲያውኑ ለአስፈላጊ ሕክምናና እርዳታ በአቅራቢያ ወደሚገኘው የጤና ተቋም መውሰድ ይኖርብናል። እነዚህን ነገሮች ካደረግን በኋላ የበሽተኛውን ማለት ነው ወደ ሕክምና ቦታ ልንወስደው ይገባል ማለት ነው። እንግዲህ ምን ማድረግ አለብን ይሄንን በዚህ የተጠረጠረን ሰው ስናገኝ ማለት ነው። እኛ በኢቦላ በሽታ የተጠረጠረ ሰው በሚገኝበት ወቅት ወዲያውኑ በአቅራቢያ ወደሚገኘው ጤና ተቋም እና ጤና ጽሕፈት ቤት ከመውሰድን ባሻገር ሪፖርት ማድረግ ተገቢ ነው። ምክንያቱም የጤና ተቋማቶች አስፈላጊውን ቅድመ ዝግጅት እንዲያደርጉ ማለት ነው። ነው አይደለም የሚለውን መረጋገጥ ይኖርበታል። በበሽታው መያዙ የተጠረጠረ ወይም የታመመ ሰው የተጠቀመባቸውን አልባሳትና መኝታውን በጥሩ ሁኔታ በበረኪና ማጠብ ያስፈልጋል። በኢቦላ በሽታ ተጋላጭ የሆኑት እነማን ናቸው? እንግዲህ ያው ከዚህ አሁን ከገለጽናቸው ከሰውየው ጋር ከሚወጡ ደም፣ ሽንት፣ ሰገራ እና ሌሎች ነገሮች ጋር ንክኪ ያደረጉ ሰዎች፣ ከታመሙ ሰው ጋር አብረው የሚኖሩ ማንኛውም ሰው ሊይዘው እንደሚችል መገንዘብ ይኖራል። እንግዲህ እንዴት እንከላከላለን? ቅድም የተገለጸው ጓንት በመጠቀም፣ ሌሎች በኢቦላ በሽታ የተያዙ የሞተ እንስሳን አለመመገብ፣ እንዲሁም ደግሞ የታመመውን ሰው ከረዳን በሽታው ምክንያት የሞተውን ሰው አስከሬን ከነካም በኋላ እጃችንን በሳሙናና በውሃ መታጠብ ይኖርብናል።
Okay፣
ይህንን ማድረግ ይኖርብናል።
እረፍት ሰዓት ደርሷል እያሉኝ ስለሆነ ያው ከእረፍት በኋላ ተመልሰን ያሉትን ነገር ለመቀጠል እንሞክራለን ኢንሻአላህ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የዛሬ ርዕስ እየተወያየን የነበረው ታይፈስና ኢቦላን ነው። በዛሬው ፕሮግራማችን ላይ ኢንሻአላህ ፕሮግራማችን ያው አላበቃም። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ። ቢስሚላህ ራህማን ራሂም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ከእረፍት በፊት እየተወያየን የነበረው የኢቦላን በሽታ ነው። ኢቦላ ብሎ ምን ማለት ነው? የመከላከያ ዘዴዎች ምንድን ናቸው? ምልክቶች ውስጥ ምንድን ናቸው? የሚለውን እያየን ነበር። ኢንሻአላህ አሁንም ያው የቀሩ ነጥቦች አሉ፣ ከዛው ለመቀጠል እንሞክራለን። Okay ዶክተር፣ ያው ኢቦላ በጣም ከሰው ወደ ሰው የመተላለፍ አቅሙ በጣም ወሳኝና የሰው ሕይወት ቶሎ የሚያጠፋ የበሽታ አይነት ነው። እስቲ በሽታውን እንዴት መከላከል ይቻላል? በቤት ውስጥ መወሰድ ያለበት ጥንቃቄስ ምንድን ነው ትላለህ?
አዎ፣ በቤት ውስጥ እንግዲህ መወሰድ ካለበት እንትን ወሳኝ ነው። ያው እንደገለጽከው ከሰው ወደ ሰው በጣም በፍጥነት የሚተላለፍ በሽታ እንደመሆኑ መጠን በሆነ ቅጽበት በቤት ውስጥ አንድ የቤተሰብ አካል በበሽታው ተጠቂ ቢሆን ቤት ውስጥ ምን መደረግ አለበት? መጀመሪያ ቦታው መለየት አለበት፣ የበሽተኛው ማለት ነው። የተጠረጠረውን ሰው በተቻለ መጠን ለብቻው በተዘጋጀ ቦታ መለየት ይኖርበታል። የራሱ ክፍል ሊኖረው ይገባል ማለት ነው። በበሽታ የተጠቃ ወይም የተጠረጠረን ሰው ወደ ጤና ተቋማት በምንወስድበት ወቅት ደግሞ ምን ማድረግ ይኖርብናል? አስፈላጊውን ወይም አላስፈላጊ ንክኪ ማድረግ የለብንም። ማለትም ቅድም የገለጽናቸው ጓንት፣ ማስክ እና ይሄ goggle፣ ሌሎች ነገሮች አስፈላጊ የሆኑትን ለብሰን እንጂ አላስፈላጊ የሆነ ንክኪ ማድረግ የለብንም። ቀጥታ ጥንቃቄ ያስፈልጋል ማለት ነው።
ጥንቃቄ ያስፈልጋል።
ሌላው ደግሞ የግድ ነካክተን ስንጨርስ ደግሞ የግድ ምን ማድረግ ይኖርብናል? ያው ቤተሰቦቻችን የቅርብ ዘመዶቻችን ስለሚሆኑ ተሸክመን ሊሆን ይችላል፣ ወደሚፈለገው ክፍልም ለመውሰድ የግድ እንትን ይኖራል፣ መነካካት አይቀርም። ከዛም በኋላ ደግሞ በሳሙናና በውሃ በደንብ መታጠብ ያስፈልጋል ማለት ነው። ሌላው ደግሞ የሰውነት መከላከያ መሳሪያዎችን መጠቀም፣ እነዚህ አሁን የእጅ ጓንት፣ አይን ጎግል፣ የፊት መሸፈኛ፣ ሌሎችን ነገር እነዚህ ነገሮች መጠቀም ያስፈልገናል። ሌላው ደግሞ በበሽታው የተጠቃ ወይም ደግሞ የተጠረጠረ ሰው የሰውነት ፈሳሽ መሬት ላይ ካረፈ በበረኪና ይጨመርበት እንትን ይለዋል፣ ያጠፋዋል። ከ15 ደቂቃ በኋላ ማጽዳት ያንን እንደዚህ ሆነውን የፈሰሰበትን ማለት ነው።
መሬት ላይ ካረፈ።
አይ ካረፈ የተነካኩ ቁሳቁስና አልባሳት መቃጠል ይኖርባቸዋል።
በሽተኛው ሲጠቀምባቸው
በሽተኛው ሲጠቀምባቸው የነበሩ አልባሳት መቃጠል ነው ያለባቸው፣ አብሮ ኢቦላ ቫይረሱን ለማቃጠል ሲባል ማለት ነው። በኢቦላ በሽታ የሞተ ሰው የቀብር ስነ ስርዓት ሲፈጸም ከአስከሬን ጋር ንክኪ አለማድረግ። አሉ የሆኑ ሰዎች እነዚህን ያሟሉ የለበሱ እነሱ ብቻ እንትን ይሉታል እንጂ እንደሌላው በሌላ በሽታ እንደሞተ በተለይ የቤተሰብ አካላት ሂደው የመሳም ምናምን አይነት ነገር ሊከሰት አይገባውም።
እንደሌላው
አይገናኙም አስለን ሬሳው ጋር ማለት ነውና በዛ ያው ጥንቃቄ ሊደረግ ይገባዋል። የጋራ እጅ መታጠቢያም አይኖርም። ሬሳውን የነኩት ሰዎች የሚታጠቡበት የሌላ ቦታ ነው። ሌሎች የአፈር እንትን ያሉ የቀብር ስነ ስርዓት ሲፈጸም እንግዲህ ብዙ ስራዎች አሉ። ያን ያደረጉት እና ሬሳውን የነኩ የተለያየ ቦታ ነው። ውሃ የሚያቀብል ነበር። እሱ የሚታጠብ ብቻ ነው፣ የሚታጠቡት ለብቻ ነው። ሀታ ሲሰሩ እንኳን ከቆዩት ውስጥ ማለት ነውና የቀብር ስነ ስርዓቱ ላይ ጥንቃቄ ያስፈልገዋል። እንግዲህ በፕላስቲክ ከረጢት መጠቅለል ይኖርበታል አስከሬኑ። ይሄ ያው የሕክምና ባለሙያዎች ካሉ የሚያደርጉት ነው። ከሌሉ ግን ደግሞ የአካባቢውም ሕዝብ ሞቶ አግኝተውት ከሆነ ሊቀበር የሚገባው በፕላስቲክ ጠቅል ይኖርበታል። እነዚህም ጓንት እና ሌሎች የአይን ጎግል፣ የፊት መሸፈኛን ካሟሉ በኋላ ማለት ነው። በሰለጠነ የጤና ባለሙያ ቢታገዝ በጣም ወሳኝና አስፈላጊ ነው ማለት ነው። ይህን ይመስላል። ያው በቤት ውስጥ እንዲሁም ደግሞ የቀብር ስነ ስርዓቱን አስመልክቶ ምን መደረግ አለበት የሚለው ከኢቦላ ጋር ተያይዞ።
ጥንቃቄዎቹን ይህን ናቸው ማለት ነው። Okay፣ ተመልካቾቻችንም እንደተረዱት ተስፋ እያረኩኝ እስቲ ሌላው ደግሞ በዛሬው ፕሮግራማችን ላይ መነሳት ያለበት የሜርስኮቭ በሽታ ነው። ይህ በሽታ ራሱ ምንድን ነው? ከየትስ ነው የመጣው?
ይህ MERS-CoV ቫይረስ ነው። MERS-CoV የሚለው Middle East Respiratory Syndrome ነው። በ Middle East በምስራቁ ክፍል በምስራቅ እስያ የተከሰተ የ respiratory የመተንፈሻ አካልን የሚያጠቃ syndrome ወይም ቫይረስ ነው እና በቫይረስ የሚመጣ የመተንፈሻ አካል በሽታ ነው MERS-CoV ማለት ነው። MERS-CoV በኮሮና ቫይረስ አማካኝነት የሚመጣ ሲሆን ኮሮና የሚባሉ የቫይረስ አይነቶች አሉ። Middle East Respiratory Syndrome corona virus ሙሉ ስያሜው ማለት ነው። ለመጀመሪያ ጊዜ ሪፖርት የተደረገው በ2012 ሳውዲ አረቢያ ውስጥ ነው። እንግዲህ ይህ ቫይረስ ኮሮና ቫይረሶች ብዙ የሆኑ የቫይረስ ዝርያዎች ሲሆኑ በሰዎች ላይ ልዩ ልዩ በሽታዎችን ከጉንፋን እስከ ሳርስ፣ ጉንፋን ወይም ከጉንፋን እስከ ሳርስ፣ ሳርስ እንግዲህ severe acute respiratory syndrome ወደ አማርኛው ብናመጣው ከፍተኛ የሆነ ወቅታዊ አጣዳፊ የመተንፈሻ አካላት በሽታ ተብሎ የሚጠራው ይሄ ሳርስም እንግዲህ በአንድ ወቅት ሆነ ሀገር ላይ ነው የተከሰተው። ከጉንፋን እስከ ሳርስ የሚደርስ የበሽታው ምልክት የሚያሳዩ የቫይረስ ዝርያዎች ናቸው። እነዚህ ኮሮና ቫይረስ አንዱ የኮሮና ቫይረስ አይነት ነው እንግዲህ MERS-CoV ቫይረስ። እነዚህ የቫይረስ ዝርያዎች በእንስሳት ላይ ብዙ በሽታዎችን ያመጣሉ። ከትንሽ እስከ መካከለኛ የላይኛው የመተንፈሻ አካላት በሽታዎች ያስከትላሉ። እንግዲህ የመተንፈሻ አካላታችን የላይኛውና የታችኛው ተብሎ የምንከፈልበት አለ። በነዛ በሁለቱም ላይ ሁሉም የመተንፈሻ አካላችን ላይ ማለት ይቻላል ማለት ነው አደጋ ያስከትላል ማለት ነው፣ ወይም ጉዳት ያደርሳል። ይህ ቫይረስ የመጣው ያው ከየት እንደመጣ በአሁኑ ሰዓት ግልጽ አይደለም። ያው በአሁን ባለው መረጃ ከየት እንደመጣ ግልጽ አይደለም፣ ግን በአብዛኛው ከእንስሳ ነው ይባላል። ሰዎች በተጨማሪም በዓለማችን ማለት ነው በኳታር፣ በግብጽ፣ በሳውዲ አረቢያ እንዲሁም በሳውዲ አረቢያ ባሉ የሌሊት ወፎች ላይ ነው ተገኝቷል ይላሉ።
በሳውዲ አረቢያ እና በሌሎችም እነዚህ በ Middle East ባሉ ሀገሮች ላይ ባሉ የሌሊት ወፎች ተገኝቷል ይላሉ። እንግዲህ ያው ተጨባጭ የሆነ እስከሚሄድ ድረስ ያው መገኛው ከእንስሳት ነው ከወፎች ነው የሚለው እንዳለ ነው ማለት ነው። በሀሳብ ደረጃ MERS-CoV እንዴት ይተላለፋል የሚለውን ማየት ወሳኝ ነው። በቫይረሱ የተያዘ ሰው ከሳምባው ውስጥ የሚወጣ ውሃ አዘል አየር ሲተነፍስ፣ የምንተነፍሰው አየር እንግዲህ ደረቅ ሳል ነው ወይስ አክታ አለበት ይባላል ሲጠየቅ እንኳን አይደለም። ያ እንግዲህ እርጥበት አዘል ያለው አክታ የሚያስለው ከሆነ እና የሚያስነጥሰው ከሆነ በዚህ በሽታ የተያዘ፣ በ MERS-CoV ቫይረስ የተያዘ ሰው የሚተላለፍበት አጋጣሚ ይኖራል። ከቫይረሱ ከተያዘ ሰው ጋር ቀጥተኛ የሰውነት ንክኪ ማድረግ እንዲሁ ቫይረሱ በፍጥነት ስለሚተላለፍ ይተላለፋል ማለት ነው። ቀጥተኛ ንክኪ ሲባል ለበሽተኛ የጤና አገልግሎት የሚሰጥ የጤና ባለሙያ ሊሆን ይችላል። በሽተኛውን የሚያስታምም የቤተሰብ አካል ሊሆን ይችላል። ወይም ደግሞ ታሞ ባለበት ሰዓት በሽተኛውን የጎበኘ፣ ከተያዘ ሰው ጋር በ2 ሳምንት ውስጥ አብሮ ተጉዞ የነበረ፣ እነዚህ ነገሮች ማለት ነው። በቀጥተኛ ንክኪ እንግዲህ በቀጥተኛ ንክኪ ያደረገ በእነዚህ አሁን በዘረዘርናቸው ላይ እንትን ያለው ሰው በቀጥታ የሚተላለፍበት ሁኔታ ይኖራል ማለት ነው። እንግዲህ MERS-CoV የተጋላጭ ክፍሎች እነማን ናቸው? ይሄ Middle East Respiratory Syndrome ኮሮና ቫይረስ የተባለው ተጋላጭ የህብረተሰብ ክፍሎች እነማን ናቸው? ሁሉም የህብረተሰብ ክፍሎች ህጻናት፣ አዋቂ፣ ሁሉም አይለይም። በበሽታ የመከላከል አቅማቸው የተዳከሙ ሰዎች፣ በተለይም የረጅም ጊዜ በሽተኛ የሆኑ ሰዎች፣ የበሽታ የመከላከል አቅማቸው የደከሙ ሰዎች በቀላሉ የሚጠቀሙበት፣ የልብ፣ የሳምባ፣ የኩላሊት ችግር ያለባቸው ሰዎች በቀላሉ ይጠቃሉ። እርጉዝ ሴቶች፣ የስኳር በሽተኞች ሁሉ የሚጠቀሙበት አጋጣሚ ነው ያለው። ምልክቶቹስ ምን ምን ናቸው የሚለውንም ከዚሁ ቫይረስ ጋር ማየት ይኖርብናል። በአብዛኛው በዚህ የተያዙ ሰዎች የሚከተሉት ምልክቶች ይኖሩታል። አንደኛው ከፍተኛ የሰውነት ሙቀት ከ104.4 ዲግሪ ፋራናይት በላይ የሆነ ሰውነት ሙቀት ይኖራል። ያስለዋል። ያው የመተንፈሻ አካል እንትን እስከሆነ ድረስ የአፍንጫ መዝረብረብ፣ መተንፈስ አለመቻል፣ shortness of breath የሚባለው ማለት ነው። Pneumonia ያስከትላል፣ ያንቀጠቅጣል፣ የጉሮሮ ህመም ይኖራል፣ የራስ ምታት ይኖራል። እነዚህን ነገሮች እና ሌሎችም እንደ ማስታወስ፣ ማቅለሽለሽ፣ ማስታወክ ያስከትላል ማለት ነው። እነዚህ ምልክቶች አሁን የተዘረዘሩት ማለት ነው ከ2 እስከ 14 ቀናት ባለው ጊዜ በቫይረሱ በተያዘ ሰው ላይ ይታያሉ። ወይም ደግሞ እንግዲህ ወደ Arabian Peninsula በ14 ቀናት ውስጥ እነዚህ ምልክቶች ከመከሰታቸው በፊት የተጓዘ ሰው ላይ ይታያሉ ማለት ነው። MERS-CoV እንግዲህ በመረጃ በተደገፈ በእርግጠኛ የሚገኝባቸው ሀገሮች አሉ። በ Arabian Peninsula፣ በሳውዲ አረቢያ፣ በኢማራት፣ በኳታር፣ በኦማን፣ ጆርዳን እና ኩዌት ሲሆኑ ከነዚህ ጋር እንግዲህ በጉዞ በተያያዘ መልኩ በዩናይትድ ኪንግደም ተገኝቷል። በፈረንሳይ፣ በቱኒዚያ፣ በጣሊያን፣ በማሌዚያ፣ በአሜሪካ ተገኝቷል። ይህ ቫይረስ ማለት ነው። ከጉዞ ጋር በተያያዘ መልኩ በበሽታው የተያዘ ሰው እንግዲህ
ምን ማድረግ አለበት?
ወደ ምን ማድረግ አለበት የሚባለውን ማየት ይኖርብናል። ሐኪም ቤት ከመሄዱ በፊት ቀጠሮ መያዝ ያስፈልጋል።
ቀጠሮ ወደ ሐኪም ለመሄድ ነው።
አዎ፣ ምክንያቱም የጤና ባለሙያዎች እንዲጠነቀቁ፣ ምክንያቱም ቫይረሱ በጣም ኃይለኛ ነው።
Okay፣ በዚህ ቀን ልመጣ ነው።
አዩ እንዲህ አይነት በሽታ አለብን፣ የተጠረጠረው እንዲህ ነው። አስታማሚው ራሱ ግልጽ ሊሆን ይገባል፣ በሽተኛውም ግልጽ ሊሆን ይገባዋል። ለሌሎች የሕክምና ባለሙያዎችም እንዳይጎዱ፣ አንዱ የሚጎዳ የሕክምና ባለሙያዎችም ጭምር ስለሆነ ማለት ነው ሊነገር ይገባቸዋል። እነሱ ዝግጅት ያደርጋሉ። እዚህ ቆዩ፣ እቤት መቆየት ይኖርበታል እንደያዘው ማለት ነው። ስራ ካለው ስራ ሊያቆም ይገባዋል። ወደ ህዝባዊ ቦታ መሄድ የለበትም። በተለይ ከሰው ወደ ሰው ስለሚተላለፍ ያን ለመከላከል ሲባል ማለት ነው።
ከሰው ወደ ሰው እንዳይተላለፍ።
ቤት ውስጥ የራስን ክፍል ከሌሎች መለየት ይገባል። የመተጣጠቢያና የመኝታ ክፍልም እንደዚሁ መለየት ይኖርበታል። ፊትን መሸፈን ወይም ደግሞ face mask መልበስና ወደ ጤና ተቋም መሄድ ተገቢ ነው። ሲያስነጥስና ሲያስል አፍን መሸፈን፣ የመመገቢያ እቃዎችን ለብቻ መጠቀም፣ እጅን በውሃና በሳሙና መታጠብ ያስፈልጋል። ያው ይህን ይመስላል ማድረግ የሚገባው የሜርስኮቭ ቫይረስን አንዱ ተላላፊ የሆነውን በሽታ ማለት ነው።
Okay፣ ሰዓታችንም ያው እዚህ ላይ አልቋል። ያው ለዛሬ ያዝነው ርዕስም ይሄ ነበር፣ እዚህ ላይ አብቅቷል። ሳምንት በሌላ ፕሮግራም አዲስ ርዕስ ይዘን ኢንሻአላህ እንቀርባለን። ለተመልካቾቻችን ለዛሬ እዚህ ጋር እናበቃ እንገደዳለን ከሰዓት አንጻር። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ወርቃማው ጤናችን በሚል ተከታታይ ፕሮግራማችን ለዛሬ ይዘን የቀረብነው የታይፈስ ተላላፊ በሽታዎች ነበር። ታይፈስ፣ ኢቦላንና ሜርስኮ ቫይረስን ስናይ ነበረ። ያው እናንተም ከዚህ እንደተጠቀማችሁ ተስፋ እናደርጋለን። እነዚህ ምልክቶች ሲገኙ፣ እነዚህ በሽታዎች አንድ ሰው ላይ ተጋላጭ ስትሆኑ ማድረግ ያለባችሁ ነገር ዶክተር ዘርዝሮታል። እነዚህ ነገሮች ማድረግ ተገቢ ነው፣ ከዚህ ለመጠንቀቅ እያለን ዛሬ ፕሮግራማችን እዚሁ ላይ አበቃን። ሳምንት በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።